ኢትዮጵያ በሱዳን ሰላም እንዲሰፍንና ሰብአዊ ድጋፍ እንዲሻሻል ጉልህ ሚና እየተጫወተች መሆኗን በሱዳን የጸጥታ ሁኔታ የሚመክር የአፍሪካ ከፍተኛ የምክክር መድረክ ሊቀመንበር ዶክተር መሐመድ ኢብን ቻምባሽ ገለጹ። በሱዳን የጸጥታ ሁኔታ የሚመክር የአፍሪካ ከፍተኛ የምክክር መድረክ ሊቀመንበር ዶክተር መሐመድ ኢብን ቻምባሽ እንደገለጹት፣ ሱዳንና ኢትዮጵያ ረጅም ድንበር በመጋራት በማህበራዊና ኢኮኖሚያዊ ዘርፍ የተሳሰሩ ዜጎች የሚኖሩባቸው ናቸው። በዚህም ኢትዮጵያ በሱዳን ያለውን ጦርነት በራሳቸው በሱዳን ሕዝብ እንዲፈታ እያበረከተች የምትገኘው ያላሰለሰ ጥረት የሚደነቅ መሆኑን ገልጸዋል። በጦርነቱ ምክንያት ሰብአዊ ድጋፍ ለሚሹ ዜጎች የምታቀርበው ሰብአዊ ድጋፍም ለሱዳናውያን ያላትን ክብር የሚገልጽ እንደሆነ ተናግረዋል። በጦርነቱ በርካታ መሰረተ ልማቶች መውደሙን ጠቁመው አሁን በሚመጣው የረመዳን ጾም ጦርነቱ እንደሚቆም ተስፋ እንዳላቸው ተናግረዋል። እነዚህን ችግሮች ለመፍታት የተኩስ አቁም ስምምነት ወሳኝ መሆኑን ገልጸዋል። የአፍሪካ ህብረት ከሌሎች ተቋማት ጋር በመሆን የተኩስ አቁም እንዲተገበር እየሰራ መሆኑን ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሱዳን የሰብአዊ ድጋፍ አቅርቦት ላይ የሚመክረው የመሪዎች ጉባኤ በኢትዮጵያ፣ የተባበሩት አረብ ኤሚሬቶች፣ አፍሪካ ህብረትና ኢጋድ አዘጋጅነት ሰሞኑን በተካሄደው ወቅት እንደገለጹት፣ ኢትዮጵያ ለሱዳን ሰብአዊ ቀውስ ምላሽ ለመስጠት የሚውል 15 ሚሊዮን ዶላር ድጋፍ እንደምታደርግ ይፋ ማድረጋቸው ይታወሳል።